ደሴ ከተማ ከምትለይበት የውበት ሰገነት ወዲህ ተጠጥቶ የማይጠገበው ውሃ ይኸው የተፈጥሮ ገጸ በረከት ታዲያ በመፍለቂያው ገራዶ በልዩ ልዩ ምክንያት በየጊዜው መጠኑ እየቀነሰ ምንጮቹም እየደረቁ እንደሆነ የአካባቢው ነዋሪዎች ያነሳሉ።
ገራዶ የውሃ ቋት ናት ይታወቃል። ገራዶ 44ቱ ምንጭ ነበር የሚባለው። ታዋቂ ታዋቂ የሆኑ ምንጮች እንኳን 44 ምንጮች ነበሩት ህዝብ የሚጠቀምባቸው። እነዛ ሁሉ አሁን የሉም፣ የነበሩበትም አያስታውቅም።
ምንጭ ቀርቶ ረግረግ ነበረ ገራዶ። ከብት ሲታገድ ፈረሱ በቅሎ አየው እየገባ እዛ ረግረግ አሁን ረግረግ የሚባል ነገር የለም። ተስቧል። ጠቅላላ ውሃ ደርቋል።
ለገራዶ የውሃ መንጠፍ የተለያዩ ምክንያቶችን የሚናገሩት አስተያየት አቅራቢ ደግሞ አንድም ወደ አካባቢው የሚመጡ የልማት አውታሮች ከሚኖራቸው ሚና በተጨማሪ የሚያስከትሉት ጉዳት አለመጠናቱ ችግሩን አሳሳቢ አድርጎታል።
ሳይጠኑ የሚቆፈሩ ጉድጓዶች ለውሃው መቀነስና መጥፋት አንድ፣ ሁለተኛ በአካባቢው ላይ ሳይጠኑ ለመሰረተ ልማት የሚቆፈሩ ድንጋዮች ወይም ተራራዎች ለውሃ መቀነስ እንደ ምክንያት ይቆጠራሉ ብዬ አስባለሁ።
የደሴ የውሃ ማማ የሚባለው ገራዶና አካባቢው ከውሃ መገኛነቱ በተጨማሪ በአረንጓዴ ውበት የተሸለመ እንደነበረ የሚናገሩት ነዋሪዎች አሁን አሁን የአካባቢው ነዋሪዎች የቀደመው ስም ተረት መሆኑን ያነሳሉ።
አዎ፣ ይሄ የምናየው ምስረታ በዘመነ ደርግ መንግስት ነው የተመሰረተው። ሾላው የሚባል ውሃ አለ። ከዛ በየደጁ ቦኖ አዘጋጀለት። 24 ሰዓት ይፈሳል፣ አይዘጋም። ሰው ሸዋር ይወስዳል፣ ልብሱን ያጥባል፣ ይቀዳል። ምንም ችግር ሳይኖርበት ኑሮ ነበር። አሁን ላይ ግን ቧንቧን ቢዘረጋ ባዶ መስመር ይዞ ነው የተቀመጠው። ያ ውሃ በመድረቅ ላይ ነው ያለው፣ አብቅቷል።
መልካውም የለም። በቃ መልካው በበጋ ውሃ ከብት የሚጠጣው ምንም የለም። በቃ እንዴት አይነት አሳ ራሱ የአሳ ዝርያ ራሱ መጥቶ እዚህ መልካው ላይ ተደርጎ እንዴት አለ አሳ ነበር። ያ ሁሉ ቀርቶ የተፈጥሮ አሳ የለም። አሁን ምንም ነገር የለም።
ለደሴ ከተማ ማህበረሰብ የሚቀርበው ንጹህ የመጠጥ ውሃ አብዛኛውን ድርሻ የሚይዘው ገራዶ ከሚገኘው ነው የሚለው የከተማ አስተዳደሩ መጠጥ ውሃና ፍሳሽ አገልግሎት ጽሕፈት ቤት በአካባቢው የሚካሄዱ ህገወጥ የመሬት ወረራን ጨምሮ ሰፊ ጥናት ሳይደረግ ወደ አካባቢው የሚመሩ የልማት ፕሮጀክቶች ለውሃው መመናመን ድርሻ እንደነበረው አንስቷል።
ከመመካከር ባለመቻሉ ገራዶ ላይ እንዳልከው ፋብሪካዎችም አሉ መሀል ላይ እየተገነቡ፣ እሱ አንድ ተግዳሮት ነው። መኖሪያ ቤቶችም ሌሎችም አሉበት። ባለፈው የደሴ ከተማ መዋቅራዊ ፕላን ሲዘጋጅ የውሃ ማማ የምንላቸው ወይም water fields የምንላቸው catchment ኦችን የመለየት ስራና እነሱ በዛ reserve እንዲሆኑ ያደረግንበት ሁኔታ አለ። ለምሳሌ ቦሩ ሜዳን፣ ጢጣና ገራዶ ላይ በዛ መንገድ ወደ መዋቅራዊ ፕላኑ ተካቷል። ቀደም ብለው የተገነቡትን ግን ያው በሂደት የምታነሳቸው ሆኖ ቢያንስ በ10 ዓመት ውስጥ ከንክኪ ነፃ መሆን አለበት። ይሄ የውሃ መገኛ ቦታ ነው ተብሎ መያዙ በራሱ አንድ ትልቅ ስኬት ነው ማለት ነው።
በነዋሪዎች የቀረበው ቅሬታ ትክክለኛ እንደሆነ የሚያነሳው የደሴ ከተማ አስተዳደር ከተማና መሰረተ ልማት መምሪያ ለዚህ አዲሱ የከተማ አስተዳደሩ መዋቅራዊ ፕላን ምላሽ እንደሚሰጥ ነው የሚገልጸው።
ገራዶ አካባቢ ላይ የህብረተሰቡ የተነሳው ሀሳብ ልክ ነው። መሰረተ ልማቶች ወደዛ እየመጡ ነው። ወደዛ በመጡ ቁጥር ደግሞ የከርሰ ምድር ውሃ ተተበከለ ደሴ ወደ ማትወጣው ችግር ውስጥ ትገባለች። ተወዲሁ ማሰቡና በመዋቅራዊ ፕላን ወይም በፕላን መመራት የግድ ይላል እና ይሄን መጠቆማቸው በጣም ትክክል ነው። እኛም ይሄኑ ታሳቢ አድርገን ለባለሀብቱ የተሰጡ የተለያዩ ፋብሪካዎች እዛ ተቋቁመዋል። እነሱን ላይ እኛ ጥናት አድርገናል። አሁን ግንባታቸውን እስከሚጨርሱ የዚህ ፕላን ዘመን እስከሚያልቅ ድረስ አሁን ይጠቀሙ፣ ግን አዲስ መሰረተ ልማት እዛ መምጣት የለበትም። ፋብሪካ ሊሆን ይችላል፣ ኢንዱስትሪ ሊሆን ይችላል፣ እዛ አካባቢ መምጣት የለበትም ብሎ በመዋቅራዊ ፕላኑ ላይ የተመላከተና የታሰረ ጉዳይ ነው።
ከዚህ ቀደም ያለ ጥናት የተሰሩ ተግባራት ተለይተው መፍትሄ እንደሚሰጥ የሚያነሳው ከተማ አስተዳደሩ በቀጣይ የተለያዩ የውሃ ሀብቶችን የመጠበቅና የመንከባከብ ስራ ተጠናክሮ ይቀጥላል።
ቀደም ብለው የተሰሩት እነሱ recurrent ወይም የግንባታቸውን ወጪ እስከሚሸፍኑ ድረስ ለዚህ ፕላን ዘመን ሊቆዩ ይችላሉ። ኋላ ግን ያን ቦታ እየለቀቁ ሌላ ቦታ እየተመረጠላቸው ወደ ሌላ ቦታ shift እንዲደረግ ነው structure plan ኡ እያመላከተ ያለው። አሁንም reserve ነው ያለው። ያን ግራዶ wetland ብሎት ነው ያለፈው። Wetland in essence ምንድን ነው? የማይነካ ጥብቅ ማለት ነው። ምንም ነገር ለ construction የማይሰጥ ቦታ ነው።
ቀደም ብሎ ነው እንግዲህ ያ ክስተት የተፈጠረው። አሁን ግን ያንን አንደግምም የሚል ነው አሁን አጠቃላይ ያለን።